እስልምና ለአንተ ምንድን ነው? እንዴት ነው የምታየው?
እስልምና እስልምና ነው ለእኔ ምንድን ነው ሌላ?
አይ እንዴት ታየዋለህ አንተ? እስልምናማ እስልምና ነው፣ ግን እንዴት ታየዋለህ?
አንድ ነገር ከገባህ እኮ ልክ ነው ባቢ። አንድ ነገር አንተ ከገባህ አንድ ነገር ለምሳሌ እኔ አሁን Unitarian ትክክል ነው ብዬ ገብቶኝ ቆይቼበታለሁ አይደል?
አይ ከገባህ ልክ
የተወሰነ ጊዜ ልክ ነው ብዬ ያን ነገር እንትን ካልኩ ልክ ነው። እስልምናም ልክ እንደዚሁ ልክ ነው። በቃ አላህ አንድ ነው ይመለካል፣ እሱ ውጪ ሌላ አይመለክም፣ ሌላ አይሰገድለትም ምናምን ከተባለ በቃ ትክክል ናቸው። ገብቶሃል? የገባህ ነገር ነው ትክክል፣ ያልገባህ ነገር አልገባህም።
ናቸው። እነሱማ ናቸው እንደዛ። እሱ እኮ ልክ ነህ። እነሱ ናቸው ልክ ናቸው፣ ለእነሱ ማለት ነው። አንተን ነው የምጠይቅህ እኮ፣ የእነሱ አልጠየቅኩም እኮ እኔ።
ለእኔ እንጃ፣ እኔ አልገባኝም። ለምን ይከብዳል እንትኑ? ለምን ስርዓቱ በጣም ብዙ በብዙ ነገር ይከብዳል።
ምኑ ነው የሚከብደው?
ለምሳሌ ኧረ ተው አታስለፍልፈኝ እናትህ። እሺ።
ኧረ ግድ የለም፣ መለፍለፍ እኮ ነው ያለብን፣ ማውራት አለብን። እንዴ ምንድን ነው?
ኧረ ሆዴ ባዶ ይቀራል። ተው ሁሉን ካወራሁ።
ሁሉንማ ማውራት የለብህም፣ ግን ዝም ብለህ የእስልምናውን ጉዳይ ብቻ ነካ አድርጋት።
ይለፈኝ፣ ቆይ የእስልምና ይለፈኝ፣ ሌላ ጠይቀኝ።
ለምን ፈራኸው?
ፈርቼው አይደለም። አይ ስርዓቱ በብዙ መልኩ ይሄ ማክረሩ ይሄ ለምሳሌ አሁን ከሴት ጋር
እና
አንዱን አውራ፣ ችግር የለውም።
ከሴት ጋር እንደፈለክ መንቀሳቀስ አይችልም። በመሳሰሉት መጠጥ ይከለክልሃል። ሌላው ቢቀር ምግብ ምኑ ምኑ ይከለክልሃል። አጉል ቦታ ይሄ ሱስ ይከለክልሃል። በብዙ ነገር። በእርግጥ እኔ ሱስ ተጠቃሚ አይደለሁም፣ ግን እነዚህ ነገሮች
ስለ ሃይማኖት ነው እያወራን ያለ ነው ዱከም? ስለ ሃይማኖት ነው እያወራን ያለ ነው ወይ ስለ ህገ መንግስት ነው?
ስለ ሃይማኖት ነው እንጂ።
ስለዚህ ስለ ሃይማኖት የምታወራ ከሆነ እንደዚህ አይነት ነገር የሚደግፍ እና የሚፈቅድ ሃይማኖት አለ ወይስ እነሱ ስለሚተገብሩት ነው እንደዛ ብለህ የምትለው? ሌላው ስለማይተገብረው ስለማይኖረው ነው እንደዛ የመሰለህ እንጂ የትኛው ሃይማኖት ነው ዝሙትን የሚደግፈው? ዝሙትን የሚደግፍ ሃይማኖት የለም።
ማይደግፍ ከሆነ ቁጭ አድርጎ ማስተማር አለበት። ጸንቶ ጠንክሮ ማለት ነው።
እኮ ሌሎች እኮ ሌሎች ሃይማኖቶች አላስተማሩም ማለት ወይም ሌሎች ሃይማኖቶች አልተገበሩትም ማለት እስልምና ትክክል ነው ማለት እኮ አይደለም።
ራሱም ዞር ብሎ
እስልምና አክራሪ ነው ማለት እኮ አይደለም። እንደዛ ከሆነ እስልምና ነው መደገፍ ያለብህ ማለት ነው። መስፈርትህ እንደዛ ከሆነ ገብቷል። እስልምና ነው መደገፍ ያለብህ፣ ምክንያቱም ይኖሩታል፣ እነሱ ይተገብሩታል፣ ይከለክሉታል፣ ይከለከሉታል።
እሺ ለምሳሌ አሁን መጽሐፍ ቅዱስ ላይ ማለት ነው ሴት ልጅ ትከናነብ ይላል፣ አትገላለጥ ይላል። ፓስተሩ ግን እዛው ሃሌሉያ ኢየሱስ ጌታ ነው እያለ ፑልፒቱ መሸከም እስኪያቅተው ድረስ የእሱን ዝለያ እየዘለለ እንደዛ እያመለከ ምን እያለ ቀጥታ ፊቱ ላይ የምትቀመጠው ጸጉሯን ገላልጣ ጡቷን ሜዳ ዘርግፋ አይደል የምትቀመጠው? መቼ አስተምሮ ያውቃል?
አንተ የምታምነው መጽሐፍ ቅዱስ ነው?
አዎ።
ስለዚህ መጽሐፍ ቅዱስ አይፈቅድም።
መጽሐፍ ቅዱስ ይከለክላል። አዎ።
መጽሐፍ ቅዱስ ይከለክላል። ያልተከለከሉት ሰዎች ትክክል ናቸው?
እ?
ያልተከለከሉት ሰዎች፣ መጽሐፍ ቅዱስ የሚያዘውን ያልተገበሩ ሰዎች ትክክል ናቸው?
ስለዚህ መምህሩም እዛ ጋር ዘሎ ሃሌሉያ ምን ብሎ ሆይ ሆይ የሚፈጥረውም ሴትዮዋም ሁለቱም ስህተተኛ ናቸው። ስለዚህ አንድ ናቸው፣ እኩል ናቸው ሁለቱም።
ገባኝ እኮ። ስለዚህ እነሱ ስህተት ናቸው፣ ስህተት ላይ ነው ያሉት እነሱ አይደል?
አዎ ስህተት ናቸው።
እኮ። እንደዛ ከሆነ ሙስሊሞቹ ተግብረውታል ይህን ነገር ማለት ነው፣ ይኖሩታል። ትከናነባሉ፣ ሴቶች ሙስሊሞች ይከናነባሉ።
አዎ ምናልባት ፊታቸው ሸፍነው የሚለውን አየሁም፣ ልክ ናቸው።
ወንድና ሴት መጨባበጥ ምናምን የሚባለው ነገር የለም። መደባበስ የሚባለው መደበላለቅ የሚባለው ነገር የለም።
ትክክል።
እኮ ለምንድን ነው ያልደገፍካቸው? እንደዛ ከሆነ ሃይማኖታቸውን አምላካቸውን የሚያዛቸው የሚተገብሩ ከሆነ ለምን አልደገፍካቸውም ነው እኮ። አልተመቸኝም የምትለው አንተ የአምላክን ትእዛዝ ካልተገበርክ፣ ስለ አምላክ ከሆነ የምናወራው፣ ስለ ሃይማኖት ከሆነ የምናወራው፣ ሃይማኖት ደግሞ አምላክ እንደሚያዘው ነው የምትኖረው አንተ። ስለዚህ እነሱ እንደዛ ማድረጋቸው አልተመቸኝም፣ እኔ ጥሩ አይደለም፣ ፍትሃዊ አይደለም ብለህ ልትል ትችላለህ።
ሙስሊሞችን ነው ወይስ እነዛን?
አይ ሙስሊሞቹ እንደው የምልህ እንጂ።
ሙስሊሞችማ ልክ ናቸው። እኔ ነብዩ መሐመድ እውነተኛ ነብይ መሆናቸው ነው እኔ ሊገባኝ አልቻለም። ወይ እውነተኛ ነብይ መሆናቸው ሳይሆን
ስለ ሴቶች እሱ ሌላ ነገር ነው።
ሊገባኝ አልቻለም።
እሱ ግድ የለም፣ እሱ ሌላ ጥያቄ ነው። ግን እያወራን የነበረው ስለ ዝሙት ነበረና እኔ አይመቸኝም አልክ። ምንድን ነው ስልህ አይ ሴቶች እንትን አለማድረጉ እንደፈለክ ምናምን እንትን አለመሆኑ አይመቸኝም አልክ። ገብቷል። ስለዚህ እነሱ ትክክል ናቸው። ትክክለኛነታቸው ግን አንተ አልተቀበልከውም።
አይ ተቀብያለሁ። ኧረ
ከተቀበልከው በቃ እንደዛ ማድረጋቸው ትክክል ናቸው፣ አንተም መደገፍ አለብህ ማለት ነው።
ልክ ነው። አዎ።
Okay፣ ወደ ሌላ ጥያቄ እንሂድ። በቃ እንደዛ ከሆነ እነሱ ትክክል ናቸው። ትክክለኛ ምንድን ነው እነሱ የሚተገብሩትን ነገር ሃይማኖታቸውን የሚያዛቸው አምላካቸው የሚያዛቸው ነገር ነው የሚተገብሩት የሚያደርጉት።
አዎ።
ስለዚህ ሃይማኖቱን የሚኖሩት የሚተገብሩት እነሱ ናቸው።
በትክክል።
በቃ መስክረናል፣ ምንም ማድረግ ስለማንችል ማለት ነው። ነብዩ መሐመድ ምን አልክ?
ነብዩ መሐመድ ነው አሁን ምንጫቸውና እውነተኛ ነብይ መሆናቸው። እውነተኛ ነብይ የሚለው ላይ እንኳን እንትን የለኝም እኔ። ለምን እሳቸው ትክክለኛውን ቅዱስ ቁርአን ተቀብለዋል የሚል እምነት የለኝም። ለምን መጽሐፍ ቅዱስ አያውቃቸውም። ግን መጽሐፍ ቅዱስ ላይ አንዳንድ ጥቅሶች ወስደው ለእሳቸው ነው ይላሉ። እሱ ነገር ነው ትንሽ ከበድ ብሎኛል፣ ሊገባኝ አልቻለም።
ትክክለኛ የሚባለውን ቅዱስ ቁርአን አልተቀበሉም ማለት ትክክለኛ የሚባለው ቅዱስ ቁርአን እርሱ ያልተቀበሉት ቅዱስ ቁርአን አለ ማለት ነው።
ቅዱስ ቁርአን ትክክለኛ ቅዱስ ቁርአን ተቀብለዋል። ግን የተቀበሉት የአምላክ ቃል ይሁን አይሁን እርግጠኛ አይደለሁም ነው።
ትክክለኛነቱ ታዲያ ምን ላይ ነው?
መጽሐፍ ቅዱስ ማስረጃ አልሰጠኝማ ስለሳቸው። ነብዩ መሐመድ የሚባሉ ይመጣሉ ከኢየሱስ ክርስቶስ በኋላ ብለው መጽሐፍ ቅዱስ ፍንጭ አልሰጠኝም።
ስለዚህ የነብይነት መስፈርት ከዛ በፊት የነበረ ነብይ መመስከር ነው ላንተ።
እንደዛ አይደለም የሚባለው። እሳቸው እውነተኛ ነብይ እንደሆኑ ከመሰከርክ ነው ድነት የምታገኘው እያሉ አይደለም ሙስሊሞች።
እሱ ሌላ በእነሱማ እንትን አለ እኮ በእነሱ አለ መጽሐፍ ቅዱስ ተበርዘዋል። በተበረዘው መጽሐፍ ቅዱስ ውስጥም አለ፣ ባልተበረዘውም ኢየሱስ ክርስቶስ ተናግረዋል ይላሉ። በቅዱስ ቁርአናቸው ከክርስቶስ በኋላ የሚመጣ ነብይ እንዳለ ኢየሱስ ክርስቶስ ተናግረዋል ብሎ ነው የሚያምኑት እነሱ። አሁን የምጠይቅህ የአንተ የነብይነት መስፈርት የሚሆነው ከነብዩ ከተላከው ከተነሳው ነብይ ከዛ በፊት በነበረ ነብይ ምስክርነት ካለው ብቻ ነው የአንተ የነብይነት ትክክለኛ መስፈርቱ?
አዎ።
አሁን ለምሳሌ ከዳዊት በፊት የነበረ ነብይ ማን ነው?
ሳሙኤል።
መስክረዋል?
ስለማ ስለ ዳዊት? አዎ ቀባው ይላል።
ቀባውት?
አዎ።
ከሙሴ በፊት ማን ነበረ?
አብርሃም።
መሰከረ?
እርግጠኛ አይደለሁም።
ስለዚህ አብርሃም ትክክለኛ ነብይ አይደለም። አይደለም ሙሴ ትክክለኛ ነብይ አይደለም በአንተ።
እሱን ማየት ይፈልጋል። ምናልባት ያላሰብኩትን ጥያቄ ጠይቀኝ። ከዛ በኋላ ያሉትን ግን ከዛ በኋላ ያሉትን ትልቅ ነቢዮች የተነሱትን ለምሳሌ
ከዛ በኋላ እኮ የሚባል ከዛ በኋላ የሚባል ነገር እኮ የለም። እነሱ በሚያምኑት ሃይማኖት እንዳለ ታውቃለህ አንተም። እነሱ በሚያምኑት መጽሐፍ ኢየሱስ ክርስቶስ ከክርስቶስ በኋላ የሚመጣ ነብይ እንዳለ እነሱ ያምናሉ፣ ያውቃሉ። ቃልም አለ የተጠቀሰ ቃል ማለት ነው። ስለዚህ የነብይነት መስፈርት ከተነሳው ነብይ ከዛ በፊት በነበረ ነብይ ምስክርነት ማግኘቱ ከሆነ አሁን ለምሳሌ ሙሴ በአብርሃም አግኝቷል ያልከው ሙሴ በአብርሃም ሙሴ እንደሚመጣ አብርሃም ተናግረዋል ወይ?
እሱን እርግጠኛ አይደለሁም ነው ያልኩት።
ስለዚህ እርግጠኛ ካልሆንክ ሙሴም ለአንተ ሐሰተኛ ነብይ ነው ማለት ነው።
ሐሰተኛ ነብይ አይደለም፣ ቶራ የተሰጠው እሱ አይደል
እንዴ? እንደዛ እያልክ እኮ ነው። እንደዛ ከሆነ አንተ ባልከው እኮ አንተ ባመጣው እኮ ነው የጠየቅኩህ።
ስል አሁን ይኸውልህ በአንድ መጽሐፍ ነው የታቀፉት እነዚህ። አሁን ሙሴ የምትለውን አብርሃም በለው ኖህ በለው አዳም በለው ምናምን፣ ነብዩ መሐመድ ግን
በየትኛው መጽሐፍ ነው?
በመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ አንድ ነው።
አይ 99 ነው ምናምን ብዙ ነው መጽሐፍ ቅዱስማ በአሁኑ ከሄድክ።
መጽሐፍ ቅዱስ አንድ ካልሆነ በአንድ ናቸው እንትን ያሉት ማለት አትችልም። አዲስ ኪዳንና ብሉይ ኪዳን አንድ ነው።
በአንድ ላይ ታቅፈው አይተ እ
አዲስ ኪዳንና ብሉይ ኪዳን ለምሳሌ በአንድ ላይ ያሉ እንትኖችን ለምን አንድ እንትን አለ? አዲስ ኪዳንና ብሉይ ኪዳን አንድ ናቸው?
አይደሉም።
ካልሆኑ ታዲያ በአንድ መጽሐፍ የሚባለው ነገር የለማ።
በአንድ ጥራዝ ተቀምጧል።
በአንድ ጥራዝ መቀመጡ ምን ትርጉም አለው? የሚያሳዝነው ነገር ደግሞ ሁለት የተለያዩ ትምህርቶችን የሚያስተምሩ አዲስ ኪዳንና ብሉይ ኪዳን በአንድ ጥራዝ መቀመጣቸው ነው የሚያሳዝነው እኮ ዱከም። በጣም ነው እኔ በጣም የሚደብረኝ ነገር ምንድነው ታውቃለህ? ኦሪትን መተግበር አለበት ብዬ የተከራከርኩ አዲስ ኪዳንን በመጽሐፍ ቅዱስ ማግኘቴ ነው። እኔ እድል ቢሰጠኝ አዲስ ኪዳን አቃጥለው ነበር። እኔ
ደፍረ
ለምን መሰለ? አዲስ ኪዳን የፈረንጆችን አመለካከት ነው። ገብቷል? አዲስ ኪዳን ምክንያቱም የተልፈሰፈሰ ትውልድ እንዲኖር ምንድን ያደረጉት ኦሪትን የሚቃወም ብሉይ ኪዳንን የሚቃወም ህግታትን ያስቀመጡት እነሱ።
ስትል
ገብቷል? አሁን አንተ ቅድም ስትለው የነበረ የዝሙት ጉዳይ ለምሳሌ በአዲስ ኪዳን የዝሙት ጉዳይ ምንድን ነው? አሁን አመንዝራ ምንድን ነው የምትደረገው በአዲስ ኪዳን ህግ?
በአዲስ ኪዳን ህግ አመንዝራ ያው ባል ካላት ይፈታታል።
ባል ከሌላትስ?
ባል ከሌላትማ በቃ አመንዝራ ሆና ትቀመጣለች። ሌላ ምን አለ? ምን እኔ እንጃ።
ስለዚህ ፍርድ የለም ህግ የለም ማለት ነው።
በአዲስ ኪዳን ብዙ ህግ ተበላሽቷል። በተለይ መልእክታት ውስጥ የለ። አዎ ተበላሽቷል ብዙ ነገር።
እኮ እንዴት ትደግፈዋለህ ነው የሚያሳዝነው እኮ ነው። እሺ ኢየሱስ ክርስቶስ ተሰቀለልኝ ብለህ ታምናለህ አንተ ዱካ?
አዎ።
ለምንድን ነው የተሰቀለው?
ለዚህ ጥያቄ አሁን መልስ የለኝም።
ማለት?
አሁን አልመልስልህም። One Time የሚባለው ልጅ አስገባው እስቲ፣ ቁጥር እየጻፈብህ ነው።
ግድ የለም አንተ ጋር እንጨርስና እሱ ጋር እናወራለን። ተው እሱ ግድ የለም።
አይ ስለ ስቅለት አላወራም ባቢ።
ለምን?
እንዴ አላወራማ እንዴ ሊገለኝ ነው እንዴ?
አልገለም። ግን ለምንድን ነው የፈራው እኮ ነው። ኢየሱስ ክርስቶስ ተሰቀለልኝ ብለህ የምታምን ከሆነ ለምን ፈራው?
አይ የተወዛገበ ነገር አለ እዛ ውስጥ ገና የሚጣራ ነገር ማለት ነው።
የሚጠራ ነገር ካለ አጣርተህ ነው አምነህ መቀበል ያለብህ እንጂ እኮ ዝም ብለህ መከተል የለብህም። ድኮምዬ እሱ እኮ ነው የሚያሳዝነኝ።
ለዛ ነው አሁን እኮ አሁን መልስ የለኝም record የሚባል ነገር አለ እና መልስ የለኝም ያልኩ ለዛ ነው። አየህ ያንን ነገር ማጣራት
አሪፍ ነው። እኔም እደግፈዋለሁ። የማታውቀውን ነገር አውቀዋለሁ ብለህ ከኪስ መመለስ የለብህም። ከክርስትና በተለይ ከኦርቶዶክስ በጣም የሚያናድደኝ እሱ ነው። ጥያቄ ከተጠየቀ አላውቅም የሚባል ነገር የለም። ከኪሱ ነው የሚመልስልህ። ስለዚህ ለአንድ ጥያቄ 99 የተለያዩ መልሶች ነው የምታገኘው።
አሁን እኮ እኔ ለአንተ ክብር የለኝም ማለት ነው እኮ ዝም ብዬ ብዘላብድ።
እንደዛማ ከሆነ ለኔ ክብር ለኔ ሳይሆን ለእምነቱ ለሃይማኖቱ ክብር የለህም። እንደዛ ካደረግ እኔማ ችግር የለም።
ሃይማኖት ሰው ሰራሽ ነው። ሃይማኖት እሱ ሃይማኖት የሚሰራ
ሃይማኖት ሰው ሰራሽ ነው።
አዎ።
ያሲዮ ሰላም ብለናል። ስለዚህ አንተ የምትከተለውን ሃይማኖት ክርስትና የሚባለው ክርስትና ክርስቲያን ነህ አይደል?
በምን እርግጠኛ ሆንክ?
እየጠየቅኩህ ነው። እርግጠኛ አይደለሁም።
አይደለሁም።
ምንድን ነህ?
የመሲሁ ተከታይ ነኝ።
የመሲህ ተከታይ?
የመሲሁ ተከታይ ነኝ።
ምንድን ናቸው የመሲሁ ተከታይ?
ሃይማኖታቸው ነው። ሃይማኖት ሰው ሰራሽ ነው አልኩህ። ለሃይማኖት አሁን ለሱ መልስ የለኝም ብያለሁ።
ስለዚህ የመሲሁ ተከታዮች ሃይማኖት የላቸውም
ፈጣሪን ነው የሚያምኑት።
እኮ። በፈጣሪ ማመናቸው የሚጠሩበት የሆነ መጠሪያ የለም።
በቃ የመሲሁ ደቀ መዝሙርት ይባላሉ።
አንተ የመሲሁ ደቀ መዝሙር ነህ?
ያ።
ደቀ መዝሙር ምን ማለት ነው?
ተከታይ።
እሺ ችግር የለውም። ስለመሰቀሉም ካላወራህ እኔ እንትን አልልህም። ድኮም ዛሬ ይበቃናል። ችግር የለውም። ደስ ይላል። ጸባይ ደስ ስለሚል ነው በዚህ እንትን ያወራሁና አሪፍ ነው። ማጥናቱ ግን ጥሩ ነገር ነው። ማጥናቱ ሳይሻል አይቀርም። አሁን ኢየሱስ ክርስቶስ ተሰቀለልኝ ብለህ የምታምን ከሆነ ክርስቶስን ዝም ብለህ መከተል ሳይሆን መረዳት አለብህ። መጀመሪያ ክርስቶስ የሚባለው ሰው ማን ነው ብለህ መጠየቅ ነው ያለብህ።
ክርስቶስ የሚባለው ሰው ማን ነው?
አዎ።
ሰው ነው። መሲህ አምላክ የቀባው ሰው ነው።
እኮ እሱን እየተከተልክ ስለሆነ በየትኛው እንትን ነው እየተከተልክ ያለው የሚለው መጠየቅ አለብህ።
እሱ ለምሳሌ አምላክ አንድ ነው፣ እሱን ብቻ እመን፣ ለሱ ተገዛ፣ ለሱ ስገድ፣ እሱ የሚልህን ፈጽም ብሎኛል። ለምሳሌ መገረዝ ካለብኝ እገረዛለሁ፣ መታቀብ ካለብኝ ነገር እታቀባለሁ። ያንን መመሪያ ለምሳሌ ቅድም ያነሳው የተውራትን ወይ ደግሞ የቶራን ስርዓት አዲስ ኪዳን ሽሮታል አለ ያልከው፣ አዲስ ኪዳን አልሻረውም። ለምን?
እሺ የትኛው
ኢየሱስ ክርስቶስ መጥቶ ሙሉ በሙሉ ነው የፈጸመው።
አንተ ትቀበለዋለህ?
አራቱ ወንጌላት አዎ።
አራቱን እኮ አይደለም። እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ ኢየሱስ ክርስቶስ። ለምሳሌ
ትክክል።
ትፈጽማለህ?
አዎ።
ዝሙት አትሰራም?
አዎ።
አትሰርቅም?
በኢየሱስ ስም የባሰ።
አትዋሽም?
ምናልባት ሳላስበው ከዋሻው አላውቅም እንጂ አስቤ አልዋሽም።
ስለዚህ ኦሪትን ትከተላለህ ማለት ነው፣
አዎ።
ትተገብረዋለህ ማለት ነው።
በቻልኩት አዎ።
አይ ድንቅ ነው፣ ድንቅ ነው፣ አሪፍ ነው።
እንጂ አሁን ጳውሎስ መልእክቶቹ ካለ እንዳለ የተወናበደ ብዙ ነገር አለ። እኔ እሱን ነገር አሁን መስመር ማስያዝ ወይ ደግሞ እሱን ነገር ለማመንና ለመከተል በጣም እየከበደኝ መጣ። በፊት ታውቃለህ በሰዎች ጥላ ውስጥ ተቀምጬ ዝም ብዬ በቃ ዘልዬ ወንበር ሰብራለሁ። በቃ ትክክል ያ ቅዱስ ጳውሎስ ምናምን ምናምን ተብሎ ሲነገር፣ አሁን ላይ ግን ዝም ብዬ ሳነበው አንዱ ጋር ያለው አንዱን የኢየሱስ ክርስቶስ አምላክና አባት ይልና መልሶ ራሱ ከሁሉ በላይ አምላክ እንደሆነ የሚያመላክት ጥቅስ፣ ሰዎችን የሚያወዛግብ ጥቅስ ያስቀምጣል። አምላክ ያለው አምላክ ይላል። ይህ እንዴት?
አዎ ጳውሎስ አመፀኛ ነው። ጳውሎስን እንኳን አምነህ እንትን መከተል የለብህም። የጳውሎስን ትምህርቶች ትወድቅበታለህ፣ አንተንም አያሻግርህም። የሆነ ቦታ ላይ የሚጥልህ ስለሆነ የጳውሎስን ትምህርት ጳውሎስን መከተል የለብህም። ኢየሱስ ክርስቶስንም እኔ ተከተለው አትከተለው አልልህም፣ ግን የምትከተለው ከሆነ ተረድተህ አውቀህ ነው መሆን ያለበት። ይሄ ነው የማምነው።
ለምን ኢየሱስን ለምን ማለት ተከተሉ ለምን ትለኛለህ? ትክክለኛ በጣም እኮ እውነተኛ ለቃሉ የኖረ ሰው እኮ ነው ኢየሱስ።
አላልኩም፣ እንደዛ እኮ አላልኩም። ግን የምትከተለው ከሆነ በእውቀት መሆን አለበት ነው የምልህ።
ገባኝ። ለዛ ነው እኮ አሁን የምልህ ነገር ገብቶሃል። ኢየሱስን የምከተለው እኔ ኢየሱስ ለቃሉ የኖረ ሰው ነው። በጣም ትክክለኛ ሰው ነው። ምድር ላይ ለቃሉ የኖረ ሰው፣ እውነተኛ ሰው ቢኖር ኢየሱስ ነው። የመጀመሪያው ሰው ማለት ነው።
ቃሉ ምንድን ነው?
አምላክን የታዘዘ ሰው ነው። አምላኩን ታዞ በአምላኩ መመሪያ የተጓዘ ሰው ነው እውነተኛ ሰው።
ግን ኢየሱስ ክርስቶስ ከእግዚአብሔር የተሰጠው ቃል አለ አይደል?
አዎ አዎ።
የት አለ? የት አለ እሱ?
እ?
የት አለ? የሰጠኝን ቃል ሰጥቻቸዋለሁ አለ፣ እነሱም ተቀበሉት ይላል ኢየሱስ ክርስቶስ።
Okay።
ቃሉ የት አለ?
እሺ። ቃሉ የአምላክ ቃል ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው የሚል ነው።
በምን እርግጠኛ ሆንክ?
ስትል
እሱ መሆኑ በምን እርግጠኛ ሆንክ? ኢየሱስ ክርስቶስ ያለው የሰጠኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት ይላል ኢየሱስ ክርስቶስ።
አሃ፣ እሱ ማለቱን በምን እርግጠኛ ሆንክ እያልክ ነው?
እግዚአብሔር እሱን ማለቱን እንኳ አላልኩም።
እ።
ያ ቃል የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ያለው ኢየሱስ ክርስቶስ ያቺ አንተ አውጥተህ ያወጣሃትን የጠቀስካትን ቃል ብቻ መሆኗን በምን እርግጠኛ ሆንክ ነው የምልህ። ከዛ እሷ ብቻ ነች?
ብቻ ሳይሆን ከሞላ ጎደል ነው። አሁን እኮ ከሞላ ጎደል ነው የተናገረው።
ከሞላ ጎደል የሚባል እኮ አይደለም።
ጥቅሱን አተንነው አልኩህ እኮ፣ ጥቅሶቹ ጠፉብኝ።
የተሰጠው የተሰጠው ቃል አለ ለምሳሌ ከእግዚአብሔር የት አለ?
ምን የሚል ነው እያልክ ነው? ትእዛዙ?
ኢየሱስ ክርስቶስ የሰጠኸኝን ቃል ሰጥቻቸዋለሁ አለ፣ እነሱም ተቀበሉት ይላል። ስለዚህ ያ የተቀበሉት የሰጣቸው የተሰጠውና የሰጣቸው እነሱም የተቀበሉት ቃል ምንድን ነው? የትኛው ቃል ነው? ወንጌል ነው አይደል?
ስለዚህ በሚቀጥለው ልመልስልህ ይሄን ጥያቄ።
እንትን አደረግከኝ እኮ ድኮሚ።
ምን አደረግክ?
ስጠይቅህ አንዛዛኸው፣ እንትን አደረግከው። ጥያቄዎችን እየበላቸው ነው።
አይ በሚቀጥለው ልመልስልህ ይሄን ጥያቄ። አይደለማ አንተ
ደስ ይለኝ ደስ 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 ይላል። አዎ ችግር የለውም። ሁለት ጥያቄዎች አይደለም ሶስት ጥያቄዎች ናቸው በሚቀጥለው የሚመለሱት።
እ?
ስንት ናቸው በሚቀጥለው የሚመለሱት?
ያው አይምሮ የቻለውና ከዛ በላይማ አይምሮ በላይ ከሆነ
አይደለም ዛሬ ያወራ ነውና በሚቀጥለው የሚመለሱት ማለት እንዳስታውስ ብዬ ነው።
አንድ ጥቅስ ነው በቃ አንድ አሁን ኢየሱስ ክርስቶስ የሰጣቸው ቃል ምን የሚል ነው? ምን የሚል ነው የሰጣቸው ቃል የሚለውን ነው።
እሺ እሱ አንድ ነው። ግን የመሰቀሉ ጉዳይ ደግሞ አትመልሰው በሚቀጥለው?
አልመልስም።
እሺ እኔ ምንም ማድረግ አልችልም።
እንዴ
የነብይነት መስፈርት ብለህ ያስቀመጥከውንም አትመልሰው።
እሺ ለማየት ሞክራለሁ። እሺ።
እሺ ችግር የለም።
ትንሽ አላማሽ ግን ከበድ ያለ ነው።
ምንም No።
ተነቃቃን አባ ገብሬ ያለ ተነቃቃን አባ ገብሬ ያለ ቁራሬ ገለው ሰውየው።
አይደለም። ለምን መሰለህ እኔ ሁለገብ ሆኜ ስለምጠይቅ ዝም ብዬ ነው የምጠይቀው ጥያቄ ገብቷል። ስለ እስልምና ከተነሳ ስለ እስልምና አወራሃለሁ።
እሺ አሁን የስድስት አምስቶችን እስቲ መመሪያና እንትኑን ስጠኝ እስቲ ንገረኝ።
ምን?
አሁን የሰው ሃይማኖት ላይ ተደግፈ ነው እስካሁን ድረስ ያነወዘዝከኝና የእናንተን እስቲ እ?
የትኛው ሃይማኖት ተደግፌ? የትኛው ሃይማኖት? የትኛው ሃይማኖት ተደግፌ?
ያው ለምሳሌ የነብይ መስፈርት ምንድን ነው የሚለውን በመሳሰሉ በቃ ተው፣ እሱን አልደግሞም። አሁን የእናንተን ንገረኝ።
ካወራኸው አንጻር እኮ ነው እኔ የጠየቅኩህ እንጂ የትኛው ሃይማኖት ተደግፌ ነው እኔ?
አይ እሺ። እሺ በቃ እሺ።
አንተ አሁን ለምሳሌ ስለ እስልምና ምን አመለካከት አለ አልኩህ እኔ ገብቷል።
እሺ በቃ ይቅርታ ይቅርታ እሺ።
ከዛ እያወራን ምንድን ነው ያልከው? እስልምና ሌላው ነገር ብዙም እንትን የለኝም አልክ፣ ተቃውሞ የለኝም። የነብዩ መሐመድ ነብይነት ግን ብዙም አልቀበለውም አልከኝ አይደል? እንደዛ ከሆነ የነብይነት መስፈርት ምንድን ነው ስልህ ከእርሶ በፊት በነበረ ነቢይ አልተመሰከረላቸውም አልከኝ። ታዲያ ምንድን ነው የትኛው ሃይማኖት ተንተርሼ ነው ተደግፌ ነው የጠየቅኩ? ሙሴ ከሙሴ በፊት የነበረውን ነቢይ አብርሃም ከሆነ በአብርሃም እንደተመሰከረለት ሙሴ ታውቃለህ ወይ ነው ጥያቄ እኮ። ይሄ የሆነ ሃይማኖት ላይ እንትን ማለት ነው እንዴ?
እሺ በቃ ተውኩት። እሱን አሁን ይቅርታ እንዴ አምልጦ ላወራ ይችላል እኮ ምን ነካ?
No, no, no፣ ችግር የለውም። ማውራት እኮ ችግር የለውም። ተደግፌ አይደለም የማወራው፣ ካወራው አንጻር ነው እኔ የምጠይቅህ።
እሺ እሺ ይቅርታ እሺ ይቅርታ።
ኧረ ችግር የለውም። ይቅርታ መጠየቅ የለብህም። ለምን በቃ አባል ሆናል እኮ፣ አባል ሆናል እኮ ከዛሬ ጀምሮ የ665 አባል ነህ።
እንትን በለኝ እሺ። አባል አባል ሆናል ይላል እንዴ?
ልቀባ።
በቃ።
አዎ በቃ እንደዚህ ካወራን ከጠያየቅ ስለ ምንድን ነው ዓላማችን? እኛ ሰው የውርስ ሃይማኖት መከተል የለበትም ነው የምንለው። አንተ ሙስሊምም ክርስቲያንም የፈለገ ሃይማኖት ብትከተል የምታምን ከሆነ እመን፣ አይመለከተንም። ያ የምትከተለው ሃይማኖት ግን የውርስ መሆን የለበትም። አባቴ ስላቆየልን ብለህ መከተል የለብህም። አንተ ካወቅክ በኋላ እምነት ራስን ካወቅክ በኋላ ሃይማኖትን ማወቅ አለብህ። የምትከተለውን እምነት ምንድን ነው መፈተሽ አለብህ ብለን ነው የምናምነው እኛ። ስለ ሃይማኖት መጠየቅ ማጠያየቅ አለብህ፣ መፈተሽ አለብህ፣ ማነጻጸርም አለብህ። ከጥላቻ መውጣት አለበት ትውልዱ ብለን ነው የምናምነው። እም?
Okay።
አዎ ያሲን እንደሚለው ግን ኢየሱስ ክርስቶስ ለእኔ ተሰቅሏል ብለህ የምታምን ከሆነ ኢየሱስ ክርስቶስ ለስንት ህዝብ ነው መሰቀል ያለበት? እንደውም ኢየሱስ ክርስቶስ ለዚህ ትውልድ መሰቀል የለበትም ብዬ ነው የማምነው። አመጥነውም እኛ ለእኛ ሲል ኢየሱስ ክርስቶስ መሰቃየት የለበትም። እኛ ራሳችንን ችለን ከፈለግን ወደ ሲኦል ተወርውረን የፈርዖን ጫማ ጠራጊ መሆን ነው። ካልሆነ ደግሞ ገነት ውስጥ የገነትን ትሩፋት እየተቋደስ እዛ ጋር እንትናችንን ማጎንጨትና መንቦጫረቅ ነው እንጂ ምንድን ነው ኢየሱስ ክርስቶስ ለእኔ ሲል የተሰቀለው? ለምንድን ነው የሚሰቀለው? ኢየሱስ ክርስቶስ ምን አጠፋ? የተሳቀዋለሁ እኔ ለምሳሌ ኢየሱስ ክርስቶስ መጥቶ አይ እኔ እኮ ለአንተ ነው የተሰቀልኩት ካለኝ፣ እንዴ ለምንድን ነው የተሰቀልክልኝ? ምን ስላደረግኩ ነው? የት አውቃለሁ? የት አውቀዋለሁ? አስበዋል። እኔም አላውቀው ከ2000 ዓመት በፊት የነበረ ሰው እኔ እኮ ለአንተ ነው የተሰቀልኩት አለኝ። እንዴ ለምንድን ነው የተሰቀልከው ስለው አይ የውርስ ኃጢአት አለብህ አለኝ። የማ ስለው አዳምን በሰራው ምናምን። እንዴ አዳም እኮ ይቅርታ ይቅርታ ተባለ እኮ ብዬ እንትን ስለው አይ እንደዛ የሚባል ነገር የለም። በቃ እኔ ተሰቅያለሁ፣ የተሰቀልኩበትን እንትን ማለት አለብህ፣ ማመን አለብህ። እንዴ ካላመንክማ ሲኦል ነው የምትወረወረው አለ። እንዴ ማመን ብቻ ነው እንዴ ያለብኝ ብዬ ስጠይቅ አዎ ማመን ብቻ ነው ያለብህ አለኝ። እንዴ አንተ ከመሰቀል በፊት የነበሩ ሰዎችስ ብለህ ስትጠይቀው መልሱ ምንድን ነው? አላውቅም። ኢየሱስ ክርስቶስ ከመሰቀሉ በፊት የሞቱ ሰዎች ኃጢአተኞቹ ኃጢአት አልሰሩም፣ በኢየሱስ ክርስቶስ መሰቀል አላመኑም። የእነሱ የመጨረሻ እንትናቸው ምንድን ነው? አሁን አንተ ለምሳሌ ድኮሚ
ያው ለእነሱም ጭምር እንደተሰቀለ ነው ሰዎች ሲያወሩ የምንሰማው።
እኮ ለእነሱ እንደተሰቀለ እነሱ አላመኑም። እኛ እኮ ምንድን ነው በኢየሱስ ክርስቶስ መሰቀል ካመን ነው አይደል? አይደል? ካመን ነው ምንድን ነው? ስለዚህ እነሱ አላመኑም። መጨረሻቸው ምንድን ነው?
ያው ይጠፋሉ።
እ?
ይጠፋሉ።
ይጠፋሉ። ስለዚህ እነሱ የኢየሱስ ክርስቶስ መሰቀል ከኢየሱስ ክርስቶስ መሰቀል በፊት ለነበሩ ሰዎች ምንም ነው አይደል?
ያው normally ስለማውቅ ብቻ ትንሽ የተወሳሰበ ነገር አለው። ለዛ ነገር ስለዛ ነገር በሰፊው ማውራቱ ትንሽ ከበድ ይላል ብዬ የነበረው ለዛ ነው። አዙረ እዛ እየከተከኝ ነው ባቢ።
እሺ፣ ልተው ላቋርጠው።
አይ እስቲ ያው ለመልስ የሚል ልጅ አለ፣ ይምጣና ይመልስ እስቲ እንማር። እዛ አይደለም ነው ምናምን የሚል ልጅ አለ። አዴ